ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ይህ ዜዶ ቲዩብ ቻናል ነው። የዜዶ ቲዩብ ቻናል ተከታታዮች ሁሉ ሰላም፣ ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁን ያብዛልኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ይህ ምንድን ነው? ፌስቡክ hack ልትደረጉበት የምትችሉት መንገድ። ችግሩ ከራሳችሁ ብቻ ነው። አንድና አንድ hack ለማድረግ በር መክፈት የለባችሁም። የመጀመሪያው ምንድን ነው? ስልካችሁን ማንኛውም ፌስቡክ ተጠቃሚ ማየት የለበትም። እንዴት እንዳይታይ ማድረግ እንደምትችሉ አሁን አሳያችኋለሁ ማለት ነው። ይህ ብቻ አይደለም። ፌስቡክ በምትጠቀሙበት ሰዓት post የምታደርጉትን ነገር ወይም ወደ ፌስቡክ የምትለጥፉትን ነገር፣ የምቀንሰው ነገር እንዳይጠፋ፣ ያንን ፎቶ አንገብጋቢ የሆነ ፎቶ ነው፣ ግን memory ወይም ስልኬ ሞልቷል። ስለዚህ ቀጥታ ፌስቡክ ላይ እለጥፈዋለሁ። ያመለጥፈው ነገር ግን ሰው እንዳይብኝ አልፈልግም። ስለዚህ ምን ማድረግ አለብኝ? የፈለኩትን ፎቶ ፌስቡክ ላይ አስቀምጣለሁ። ሌላ ሰው አያይብኝም። በምፈልግ ሰዓት download አደርገዋለሁ ማለት ነው። ወደ ፌስቡክ እለጥፈዋለሁ ማለት ነው። ሁለት ነገሮች የሚገርም ነገር ነው ማሳያችሁ። የመጀመሪያው ግን ፌስቡክ hack ለማድረግ በር ይከፍታል። እንዴት ነው አሳያችኋለሁ። ይህ ምንድን ነው? Hacker ኦች ስልካችሁን ካገኙ ብዙ ብዙ try ያደርጋሉ ለመሞከር፣ እናንተን hack ለማድረግ ይሞክራሉ ማለት ነው። እንደገናም አንዳንድ በሳውዲ ወይም በውጭ ዓለም የምትኖሩ ሰዎች አላችሁ፣ ኢትዮጵያም ውስጥ የሆናችሁ ከዛም ውጭ የሆናችሁ፣ ስልካችሁን በሚያገኙበት ሰዓት ቀጥታ call ያደርጉላችኋል ማለት ነው። ያንን የማትፈልጉ አላችሁ። ስለዚህ በፍጥነት ስልካችሁን ማንም ሰው እንዳያየው ማድረግ አለባችሁ። ስልካችሁን ከፌስቡክ ቶሎ ማጥፋት አለባችሁ። እንዴት እንደሆነ አሁን ላሳያችሁ ነው። ቀጥታ ወደ ቪዲዮ ተከታተሉኝ ማለት ነው። እሺ ጓደኞቼ፣ አሁን ወደ ፌስቡክ እየገባው ነው። እሺ፣ ሶስት ነጠብጣብ እዚች ይችን ሶስት ነጠብጣብ ስነካት እዚች ጋር በቀይ ምልክት ማሳያችሁ እዚች ጋር ሶስት ነጠብጣቧን ከነካችኋ በኋላ፣ እሺ አይ ጓደኞች፣ እንግዲህ እዚህ ጋር ወደ ታች ትሄዱና setting የምትለውን ትነኳታላችሁ። እዚህ ጋር setting አለች። Setting የምትለውን ከነካችሁ በኋላ ወደ ላይ ወደ ላይ ታደርጉና privacy setting የምትለዋለች እዚች ጋር ታያችኋለች። Privacy setting ይችን ትነኳታላችሁ ማለት ነው። Privacy setting የምትለውን ከነካችሁ በኋላ መጨረሻ ላይ ምን ይላችኋል? Your contact information አያችሁ፣ መጨረሻ ላይ ያለችውን እንደዚህ የማደርገው ለምንድን ነው? እንዲታያችሁ ነው የማንቀሳቅሰው። አሁን you can see your contact information ይችን ነካ አደርጋታለሁ። ይችን ነካ በማደርግበት ሰዓት ስልኬ ሙሉ ይታየኛል ለእኔ፣ የኔ ግን ለእኔ ብቻ ነው ይታየኝ ያደረግኩት። እሱን አሳያችኋለሁኝ። ይኸው አሁን በዚህ ፍጥነት ነው። ምናልባት connection ነው መሰለኝ ትንሽ ዘግየት የሚያደርገው ነገር። እሺ ጓደኞቼ፣ ይኸው ተመልከቱ። እዚህ ውስጥ ከገባችሁ በኋላ address friend ይላል። አይ 09፣ ይህ የኔ ስልክ ነው። 31 62 53 00 only me ነው። Only me ላሳያችሁ። ነካ ስታደርጉት የእናንተ ምን እንደሆነ check አድርጉት። በዚህ ፍጥነት ማንኛውም ፌስቡክ ተጠቃሚ ስልኬን አያየውም፣ የኔ ሸፍኘዋለሁ። ስለዚህ እናንተ ቶሎ ማጥፋት አለባችሁ። ስልካችሁን ካወቀ አስቡት። እሺ፣ ይኸው መጥቻለሁ። Public friend፣ sorry፣ እዚህ ጋር ምንድን ነው? Public ይላል፣ friend ይላል፣ only ይላል። Public ነው እንግዲህ የእናንተ public ማለት ሙሉ ዓለም ላይ ያለ ሙሉ ማንኛውም ፌስቡክ ተጠቃሚ ስልካችሁን እያየው ነው ማለት ነው። ወይም ስልክ ቁጥራችሁን። Friend ካደረጋችሁት የፌስቡክ ጓደኛ ብቻ ነው የሚያየው ማለት ነው። Only me ካደረጋችሁት አንድና አንድ ማንም ሰው አያየውም፣ እኔ ብቻ ነኝ ማየት የምችለው። Only me አድርጊያታለሁ ማለት ነው። እኔ እወጣለሁ ማለት ነው። Public ካደረግኩት check አድርጉት። Public ካደረጋችሁት ማንኛውም ሰው ስልኬን ማየት ይችላል ማለት ነው። እኔ ግን public እንዲሆን አልፈልግም። ይኸው public አለ። ስለዚህ እኔ public እንዲሆን ስለማልፈልግ see more የሚለውን ትነኩና only me ብቻ ታደርጓታላችሁ። Only me አለቀ። ስለዚህ በፌስቡክ hack የመደረጋችሁ ወይም ስልካችሁን ካወቀ ምናልባት እኔ ለምሳሌ ፌስቡክ የምጠቀምበት፣ ዋትሳፕ የምጠቀምበት፣ ኢሞ የምጠቀምበት አንድ ስልክ ነው ያለኝ። ስለዚህ ኢሞዬን በስልኬ ይሞክራል ማለት ነው። አያችሁ። ስለዚህ ኢሞ፣ ዋትሳፕ hack ለመደረግ ሙሉ በሙሉ ፌስቡክ ዋጋ አለው ማለት ነው። ስለዚህ ስልካችሁን ቶሎ አጥፉ ማለት ነው። ሁለተኛ የማሳያችሁ ምንድን ነው? ሁለተኛ የማሳያችሁ ምንድን ነው? ፌስቡክ ፎቶ በምንለጥፍበት ሰዓት ለሌላ ሰው እንዳይታይ ለራሳችን ብቻ ምንድነው አጋጣሚ ማኖር ወይም ፌስቡክ ላይ ተለጥፎ እንዲቆይ የምንፈልገው ነገር ካለ ሌላ ሰው ካየው ለእኔ ብቻ ማለት ነው። ላሳያችሁ። ለምሳሌ እዚህ ጋር ፎቶ ልበልና post ላደርግ ነው። ይህ ይቅርታ ፈጠንኩባችሁ መሰለኝ። እዚህ ጋር እንግዲህ እኔ እዚህ ጋር post የሚለውን ፎቶ የሚለውን እዚች ፎቶ የሚለውን post ላደርግ ነው። ስለዚህ እሺ ይሄንን ነገር post ላድርገው ጓደኞቼ ነው። Next። እሺ ይኸው ለጠፍኩት፣ አይታችኋል። Tag የምታደርገው ማን ነው? Share አደርገዋለሁ። እሺ አያችሁ public አለ። እንግዲህ share ነው። ይሄን already post እዚች ጋር ትታያችሁ ከሆነ እዚች ጋር public የምትል ነገር አለች፣ ወይም እዚች ጋር ይሄ public የነበረውን ቀጥታ ምን አደርገዋለሁኝ ወይም እዚህ ጋር አለበተዛም እዚች ጋር ማስተካከል ትችላላችሁ። ሁለተኛ ወይም እዚች ጋር እዚች መጀመሪያ ላይ ይሄ ፎቶ post ሊሆን ነው something ጻፍ ይላል አይደል? እዚህ ጋር ይሄ እዚህ ጋር የምትጽፉትን ነገር እናንተ ትጽፋላችሁ። ለምሳሌ እኔ እዚህ ላይ sorry hi ጓደኞቼ ብዬ፣ hi ጓደኞቼ ብዬ እንደዚህ ብዬ done አደረግኩት። ስለዚህ ይህ hi ጓደኞቼ ብዬ የጻፍኩት ነገር አለ። እዚች ጋር ግን እዚች ነካ ይችን ታያታ በቀይ ምልክት የማሳያችሁ፣ በቀይ ምልክት የማሳያችሁ public የምትላለች ያችን ነካ አያችሁ። አሁን public ነው። Public ማለት ማንኛውም ፌስቡክ ተጠቃሚ ማለት ነው። See more የምትለውን ነካታለሁኝ። እሺ only me። ስለዚህ እኔ ይሄንን ፌስቡክ አሁን attach ወይ የለጠፍኩትን only me አያችኋል። ይኸው እዚች ጋር በቀይ የማሳያችሁ ቅድም public ነበረች፣ አሁን only me ይሆናል። ስለዚህ ይህ የጓደኞቼና የኔ ፎቶ ማስታወሻ ነው። ለጥፈዋለሁኝ አኖር እንዲቀመጥልኝ ፈልጌ ነው። Share አድርገውና post አድርገዋለሁ ማለት ነው። እንደምታዩት አሁን upload successful ሆኗል፣ post ያለ። ስለዚህ hi ጓደኞቼ አለ፣ hi ጓደኞቼ አለና automatically post ሆኗል። አስቡት፣ automatically post አድርጌዋለሁ። እዚች ጋር የምታያችሁ ነገር ካለች ግን ይቺ ቁልፏ በቀይ ምልክት የማሳያችሁ፣ sorry፣ በቀይ ምልክት የማሳያችሁ ይቺ ቁልፍ ናት። ስለዚህ ለኔ ብቻ ነው ማለት ነው የሚታየው፣ ለኔ ብቻ ነው። እንደፈለጋችሁ የፈለጋችሁትን ፎቶ መጠን እዚህ ላይ መለጠፍ ትችላላችሁ። ለራሳችሁ ብቻ፣ ለሌላ ሰው በታምር አይታይ ማለት ነው። ጓደኞቼ ይህ ቪዲዮ እንደሚመቻችሁ ተስፋ አለኝ። ለዚህ ቻናል ወይም ለዜዶ ቲዩብ ቻናል አዲስ የሆናችሁ subscribe የምትለውን በመንካት ወደ ዜዶ ቲዩብ ቻናል ቤተሰብ መሆን ትችላላችሁ። ይህ ግን ለዚህ ቻናል አዲስ ያልሆናችሁ ማለትም ቤተሰብ የሆነ like እና share comment በማድረግ የዚህ ቻናል ቤተሰቦች በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ በያላችሁበት ሰላማችሁ ይብዛልኝ። Bye bye።